ሰኞ ቀን ሚያዝያ 19 1969 ዓ.ም የሰሜን ብሔራዊ ፓርክ ተከለለ በአውሮፕላን ማለት ነው።
ከባህር ወለል በላይ 3620 ሜትር ከፍታ ባለው ጨነቅ በሚባለው ስፍራ እንገኛለን። ዛሬ አዳራችን እዚህ ይሆናል። የጨነቅን የአንድ ቀን ውሎ ከማለዳ ተነስተን እስከ ምሽት አብረን እንጋራለን።
ጨነቅ site ኡ በጣም በጣም የሚስብ ነው።
እንደምታየው የተለየ የሚያደርገው ጥሩ የተራራ ሰንሰለት፣ የመመልከቻ ቦታዎች፣ እነዚህ ሁሉ ቱሪስቱን እዚህ ጊዜውን እንዲያሳልፍ ያደርጉታል።
ከአዲስ አበባ 841 ኪሎ ሜትሮችን ተጉዘን ደባርቅ መጥተናል። ደባርቅ የአስደናቂው ተፈጥሯዊ መስህብ በራፍ ከተማ ናት። ይሄ የሰሜን ተራሮች ብሔራዊ ፓርክ ዋናው በር ነው። ጉዟችን ወደ ሰሜን ተራሮች ብሔራዊ ፓርክ ነው። ወደ ተራሮቹ ምድር፣ ወደ ሰማይ እንወጣለን። ደመና የሚጋልብባቸው የብሶችን እንረግጣለን። የሰሜን ተራሮች ብሔራዊ ፓርክ ኢትዮጵያ በዓለም ቅርስነት ካስመዘገበቻቸው መስህቦች አንዱና ብቸኛው ተፈጥሯዊ መስህብ ነው። ወደ ሰሜን መውጣት ማለት ከተፈጥሯዊ ምትሃቶች ባሻገር ሕይወትና ባህል ማየት፣ ከጥልቅ ገደሎች አናት ታሪክና ዘመናዊ ሽሬ ቅርስ መገኛ የብዝሃ ሕይወት ማማ ወደ ሆነው ዓለም መግባት ማለት ነው። ወደዚያው እየገባን ነው። ዛሬ እንዲህ የኢትዮጵያ ሰማይ ለመሆን የበቁት አስደናቂ ተራሮች ከዛሬ 75 ሚሊዮን ዓመታት በፊት ምድር በእሳተ ገሞራ ስትናወጥ የተፈጠረና ወደ ሰማይ የጎነ ነው ሲል ሳይንስ የሰሜን ተራሮች መልክዓ ምድር አፈጣጠርን ይተርካል። እኛ ከነኚህ ተራሮች ግርጌ ክፉም ደግም ታሪኮች ያሳለፍን ሕዝቦች ነን። ከተራሮቹ አናት ሕይወትም ምስጢርም የሸሸግን ሕዝቦች ነን። አሁን ይህ ምድር የሀገራችን ድንቅ ተፈጥሯዊ መስህቦች ከሚባሉት አንዱ ሆኗል። የታሪኩ ምዕራፍ ዓለም በቅርስነት ሊመዘግባቸው ከበቁ መስህቦችም አንዱ አድርጎታል።
እንግዲህ ሰሜን ፓርክ ብሎ ይህ አካባቢ ከመመስረቱ በፊት፣ ከአጼ ፋሲል ጎንደር ከመመስረቱ በፊት ጀምሮ አሳሾች በዚህ አካባቢ መጥተዋል። የመጀመሪያው ሰው አልፌንሶ ሜንዲዝ ይባላል። እስከዚህ እስከ ሊማሊሞ አካባቢ መጥቶ አይቶ ሄደዋል። ከዛ ቀጥሎ በጎንደር ቤተ መንግስት አካባቢ ያው በ17ኛው መቶ ክፍለ ዘመን ጀምስ ብሩስ የሚባለው የእንግሊዝ አሳሽ በጎጃም ተነስቶ እስከ ሊማሊሞ አካባቢ መጥቶ በዚህ አካባቢ ያለውን ምህዳር፣ የአካባቢ ሁኔታ፣ የህዝቡን አሰፋፈር መረጃ ሰጥቶናል። እሳቸው ከሄዱ በኋላ እንግዲህ ያው አጼ ፋሲል closed door policy ወይም ዝግ ፖሊሲ፣ አውሮፓኖቹ ወደ ኢትዮጵያ እንዳይገቡ የሚል እንትን ነበርና መጨረሻ ላይ በ1805 07 አካባቢ ፒርስ የተባለ አሳሽ በዚህ አካባቢ መጥቶ አስሶ መረጃም ሰጥቶናል። እሱ በ1807 ነው። እሱ ከ7 ዓመት መልስ በኋላ እንደገና በ1814 ይህን አካባቢ መጥቶ ሰሜን ፓርክንም እንጨት ካብንም እስከ ወሎ ድረስ መሻህ የሚባለውን ቦታ በዚህ አሁን የምንሄድበት አካባቢ እሱ ሁሉ አስሶ ሄዷል። በ19ኛው መቶ ክፍለ ዘመን መጀመሪያ አካባቢ በ1814 ማለት ነው። ከዛ ቀጥሎ በ1835 መጽሐፉን ማን ታይተዋል። ዳባዲ የተባለ ሰው የፈረንሳዊ ዜጋ ነው። መጥቶ በትግራይ እዚህ ሰሜን ፓርክ ሰሜን ተራሮችን አካባቢ አድርጎ በጎንደር በጎጃም አድርጎ ወደዛ አስሶ ሄዷል። በ1835 ነው። በ1838 ደግሞ ሩፔል የሚባል አሳሽ አሁንም ከፈረንሳይ የመጣ ነው። እሱም እንዲሁ መረጃ ሰጥቶናል። በ1838። በ1842 አካባቢ ፈረት የሚባል አሳሽ መጥቷል። በ1873 ራፋሪ የሚባል አሳሽ መጥቶ ሄዷል። Then በ1905 አካባቢ በ20ኛው መቶ ክፍለ ዘመን መጀመሪያ ላይ ማይዶን የሚባል እንግሊዛዊ ነው። አብዛኛዎቹ ጀርመንና ፈረንሳዮች ናቸው መጥተው ያሰሱት ይህን ቦታ። ማይዶን በ1905 በ20ኛው መቶ ክፍለ ዘመን መጀመሪያ ላይ አስሶ ይህን መረጃ ሰጥቶን ሄዷል። ትልቅ ተራሮች እንደሚገኙ።
አሁን ዓለም አሳሽ አያስፈልገውም። ሰሜን ከዳር ዳር ናኝቷል። መዲናችን አዲስ አበባ ከዚህ 870 ኪሎ ሜትር ገደማ ትርቃለች። የሀገራችን ሰሜን ምዕራባዊ ተራራማ ምድር ወደሚገኝበት ድንቅ ስፍራ ገብተናል። ሰሜን ተራሮች ብሔራዊ ፓርክ በሰሜን ጎንደር ዞን በሚገኙ ደባርቅ፣ አዲአርቃይ፣ በየዳ፣ ጃናሞራ፣ ጸለምት በተባሉ አምስት ወረዳዎች መካከል የሚገኝ አምስቱንም ወረዳዎች የሚያካልል የአንጋፋ ተራሮች መገኛ ፓርክ ነው። ከደባርቅ ጉዞ ከጀመርን 38 ኪሎ ሜትሮችን ያክል መጥተናል። ሳንቃ በር ደረስን። በሰሜን ተራሮች ብሔራዊ ፓርክ ስማቸው ከገነነ የማረፊያ ካምፖች አንዱ ነው። መድረሻችን ጨነቅ ነው። ቢሆንም የሳንቃ በር አካባቢ የእይታ ቦታዎች እንዲሁ የሚታለፉ አይደሉም።
ተራሮች ብሔራዊ ፓርክ ስንል የ altitudinal gradient ኡ ማለት ነው። Height ኡ ከ1900 ወይም 1500 በታችም ቢወርድ ወደ buffer ኡ ስትሄድ ከ1500 አካባቢ ሊሆን ይችላል። ከ1900 እስከ ራስ ደጀን ድረስ 1000 ማን 4543፣ እንደውም በዘልማድ 4620 ነው የሚባለው አይደል? ሜትር above sea level ከፍታው ከዚያ በላይ ስለሆነ በዚህ ከፍታ ውስጥ በጣም በርካታ የሆነ ብዝሃ ህይወት አለ።
ውስጥ ነን። ጨነቅ ውለን ለማደር 412 ስኩዌር ኪሎ ሜትር ስፋት ወዳለው ብሔራዊ ፓርክ ወደ ውስጥ እየገባን ነው። ኮሶና ጅብራ እርስታችን ወዳሉት ወደ ብርቅዬዎቹ መቦረቂያ። ወደ ሰሜን የሚመጣን የሚቀበሉት አስደናቂ ተራሮች እጃቸውን ዘርግተውልኛል። እዚህ እንደምን ተሰሩ ለማለት እንኳን እድል የማይሰጡ፣ ታይተው የማያልቁ፣ ከሰው የአግራሞት ልክ በላይ መጠን ያላቸው ተራሮች፣ ኮረብታዎችና ገደሎች ዓለምን ሲያፈዙ ኖረዋል። ዓለም ፈዞ ፈዞ ማደሪያው ጨነቅ ነው። ወደ ጨነቅ ጉዟችንን ቀጥለናል። ደመና ተራራ ላይ ሲንከባለል ለማየት እንደ ሰሜን ምን ያለ አምፊቲያትር ሊኖር፣ የቀደሙት የዘየዱት ይሄ ቦታ ተከልሎ እንዲኖር መወሰናቸው።
የኢትዮጵያ መንግስት ሁለት እንትን ያዘ። አንድ ዋልያ የሚገኝበት አካባቢ በደንብ ተጠንቶ መቅረብ አለበት ተባለ። ሁለተኛው መከለል። ይሄን ለማድረግ ትልቁ ሚና የወሰዱት እንደ ባላምባራስ ግራዝማች ናደው ወረታና እነ ባላምባራስ ነጋሽ ወረታ፣ የአካባቢውን ሕዝብ በማለት 10 ቀን ጉዞ በማካሄድ በነገራችን ላይ ሰሜን አውራጃ ማለት አምስት ወረዳ ነው። ጃናሞራ፣ በየዳ፣ ጠለምት፣ ሰሜን ራሱ፣ ድብ ባህር አምስት ወረዳዎችን ያቀፈ ነው። ስለዚህ ይሄን ሁሉ አምስት ወረዳ ዙረው 10 ቀን ፈጀባቸው በእግር አሰሳ አካሂደው ማለት ነው። ከዚህ በኋላ ተለየ ቦታው። አንድ በጠለምት ወረዳ ያሬድ ተራራ፣ ስልቂ፣ ዋሊያ ቀንድ እነዚህ ዋሊያ ያለባቸው ናቸው በጠለምት ወረዳ። ቀጥለ በበየዳ ወረዳ ራስ ደጀን፣ ሰምሰምጥ፣ ጠፋው ለዘር እና ሰገነት አካባቢ። በጃናሞራ ከቧይት እስከ ባህር አምባ፣ ራስ አመዱ፣ እመት ጎጎ፣ ጉታው፣ ትልቅ አምባና ኮሶ የሚባሉ ቦታዎች እነዚህ በማን ነው? በጃናሞራ። አራተኛው ድብ ባህር፣ አዝማች ያዕቆብ፣ ከቢያ፣ ቀይ ገደል፣ ጡረጣ፣ ጥያ፣ ሰሃ፣ አቶላ በላይ፣ አቦ በላይ፣ አግዳሚያ፣ መንታ ገደል፣ ሰምታሽ፣ ገሩ፣ ሳንቃበር፣ አዳርማ በላይ እና ጭልቁሊት በላይ። እነዚህ ደግሞ በየት ነው አሁን? ድብ ባህር አካባቢ፣ ድብ ባህር ወረዳ። የመጨረሻው ደባርቅ ነው። ሚጭቢ በታች እና ሳንዱቅ አምባ። አሁን የተለየ ይሄ መጀመሪያው ነው። 10 ቀን የፈጀ የአካባቢውን ሕዝብ ያሳተፈ ማለት ነው። ከዚህ በኋላ መከለል የተካሄደው ሲከለል የአሜሪካ National Geographic Society ቴሌቪዥን ለዱር እንስሳት ጥበቃ ጽሕፈት ቤት ብር ለገሰ፣ እንዴት ይከለል በሚለው ማለት ነው። ከዚህ በኋላ በነገራችን ላይ ይሄን አሁን አምስት ወረዳዎችን ያቀፈ አሰሳ 10 ቀን ተካሂዶ ካበቃ በኋላ ጥቅምት 31 1969 ዓ.ም በአክሊሉ ሀብተወልድ ፊርማ በነጋሪት ጋዜጣ ሰሜን National Park የሰሜን ተራሮች ብሔራዊ ፓርክ ተብሎ ጸደቀ።
ይኸው ዛሬ ወደምንኮራበት ፓርክ መጥተናል። ይሄ ቁርበት መጣያ ነው። ስሙ ነው ቁርበት መጣያ የሚባለው። እንዲህ ሆነ። አንድ ዋሾ ሌባ የአካባቢውን ባላባት በሬ አርዶ በላና በቆዳው እንዳይያዝ ቁርበቱን እንዲህ ለዓይን ወደሚርቀው ገደል ቁልቁል ሰደደው። እንዳሰበው ግን ገደሉ ሚስጥሩን ውጦ ማስቀረት አልቻለም። የሰሜን አሞራ ቁርበቱን ሽቅብ ሰቅሎ አጋለጠው። የቦታው ስያሜ ግን ዛሬም ድረስ ቁርበት መጣያ ሆነ። አሁን ቁርበት ሳይሆን ቀልብ የሚጣልበት መስህብ ሆኗል። ጨነቅ ደረስን። የሰሜንን ውበት አረፍ ብለው ከሚያጣጥሙበት ልዩ ስፍራ ጨነቅ ደማቁና አጀብ የማይለየው የሰሜን ፓርክ የጎብኚዎች ማረፊያ መንደር ነው። Camp site ይሉታል የቱሪዝም ባለሙያዎቹ። ከደባርቅ 58 ኪሎ ሜትር ያክል ተጉዘን ነው እዚህ የደረስነው። እንደ ስሙ የማያስፈራው ስፍራ ላይ ነን። ይልቁንስ የዙሪያ ገባው ውበት ያስጨንቃልና እውነትም ጨነቅ ያስብላል። ይሄ የጎብኚዎች ማረፊያ ካምፕና የማህበረሰብ ሎጅ የሚገኙበት የጉዟችን መድረሻ ነው።
ጨነቅ እንግዲህ አባባል አለ። እኔ እንግዲህ ወደ እንትኑ በመጀመሪያ ጨነቅ የ site ኡ የጨነቅ site ኡ በጣም በጣም የሚስብ ነው። የተራራው አቀማመጥ።
ደርሰናል። እዚሁ አምሽተን እዚሁ እናድራለን። ደግሞ ሲነጋ ከማለዳዋ ፀሐይ ጋር ዓለም ተቀባብሎ ስላወራውና ነበርኩበትና አደርኩበት ስላለለት የተፈጥሮ መስህብ ማማ ሌላ ውበት ማልደን እናያለን። የአንድ ቀን ውሎና አዳራችን እዚሁ ጨነቅ ነው።
West በምትመለከትበት ጊዜ የእሜት ጎጎ ተራራን ታያለህ። እሜት ጎጎ ማለት በጣም attractive የሆነ ከፓርክ ውስጥ ከፍተኛ attraction፣ ራስ ደጀንን ሁሉ የምታይ፣ ወደዚያ ወደ አርማደጋ፣ ወደ አዳርቃይ፣ ወደ የማታይበት ቦታ የለም እና በጣም የሚስብ ቦታ ነው። የእሜት ጎጎን ተራራ ታያለህ። እዚያ ሆነ የእናትዬ ተራራን ታያለህ። የሻህኖ ሰፈር ተራራ የሚባል አለ ታያለህ። የድርኒ finger የሚመስሉ የተራራው chain ኦችን ወደ ታች ሁሉ ታያለህ። በዛ ወደ ስልቂ ታያለህ እና ቧሂት ወደ እንደዚህ ብታይ ቧሂት እንታያለህ ወደ east እና በጣም strategic የሆነ ቦታ ነው።
ውሎ ማደር ከሰሜን ውበት ጋር በቅርበት መተዋወቅ ነው። ከሰማይ የሚሳሳሙ የሚመስሉ ተራሮች ዙሪያ ዘብ ቆመውለት የሚያድርን ሰው ምንኛ የታደለ ነው ትሉታላችሁ? ይህንን እድል ዛሬ እናጣጥማለን። ጨነቅ ሁሉን በተፈጥሮ ፍቅር እያስጨነቀ የሚገዛ የሰሜን ተራሮች ብሔራዊ ፓርክ እምብርት፣ ከረዣዥሞቹ ተራሮች ግርጌ ቁልቁል ያረፈ፣ ከሊማሊሞ ገደል ራስጌ፣ ከአዳርቃይ አናት የተዘረጋ፣ በሰማይና በምድር መሃል ያለ ልዩ ስፍራ።
ያኔ 471 ኪሎ ሜትር square ነው የነበረው። ስለዚህ በአውሮፕላን እየተዞረ Life magazine የሚባሉት የአውሮፓ የአሜሪካ ጋዜጠኞች በተገኙበት ሰኞ ቀን ሚያዝያ 19 1969 ዓመተ ምህረት የሰሜን ብሔራዊ ፓርክ ተከለለ በአውሮፕላን ማለት ነው።
እንደሚወደው ሁሉ ዋሊያውም ወዶት አብዛኛው ከሳንቃበር ካምፕ፣ ከግጭ ካምፕ ተሰዶ አሁን ጨነቅ ጋ ነው በብዛት የሚገኘው። ወደ ቧሂት አካባቢ በብዛት ዋሊያ እዚያ አካባቢ ይገኛል።
እዚህ ለሰው እንጂ ጉም ላዘለው ደመና አይመሽም። በፓርክ ሕግ ከ12 ሰዓት በኋላ መንቀሳቀስ አይፈቀድም። ሰዓት እላፊ የሚጓዘው መኪና እንደኛው ጨነቅ ያድር ዘንድ ተገደደ።
የጉዞ ኢትዮጵያ ተመልካቾቻችን፣ አሁን በሰሜን ተራሮች ብሔራዊ ፓርክ በተለየ የጎብኚዎች ማረፊያነት ከሚታወቁ ስፍራዎች አንዱ በሆነውና ከባህር ወለል በላይ 3620 ሜትር ከፍታ ባለው ጨነቅ በሚባለው ስፍራ እንገኛለን። ዛሬ አዳራችን እዚህ ይሆናል። የጨነቅን የአንድ ቀን ውሎ ከማለዳ ተነስተን እስከ ምሽት አብረን እንጋራለን።
ተራራው ላይ የጨለማ ድባብ ደመናውን ተመስሎ ማረፍ ጀምሯል። ደመናው ብቻውን አልመጣም። ያቀፈው ጉም ውርጭ የሰነቀ ነበር። የማህበረሰብ ሎጇን ደጃፍ ብርድ ልብስ ያጣፉ እንግዶች አደመቋት። በተዘጋ ቤት ውስጥ ገብቶ የሚበረታውን ቅዝቃዜ ለማሸነፍ ጉልቻውን ከበን እሳት መሞቅ ጀምረናል። ያለንበት ቤት ጣሪያ ድምፅ በሚያሰማ ውርጭ እየታመሰ ነው። የእሳት ዳር ጨዋታዎች እንዲህ ላለው ምሽት ወደር የላቸውም። እሳት አንድዱልኝ የማይሉት ተራሮች ከውርጩ ሲፋለሙ እየታዩኝ ነው። መልካም ሌሊት። ጨለማ ከጨነቅ ሰማይ ላይ ተገፈፈ። ተራሮች በብርሃን ነፃ ወጡ። ሰማይ ካደረበት ጨለማና እየተቀበለ ካለው ብርሃን ጋር ለመዋሃድ ሲሻ ሌላ ውበት ፈጥሯል። በፍልጥ እንጨት እሳት የተሸኘው ምሽትና በብርድ ልብስ ብዛት ያለፈው ሌሊት እጁን ለብርሃን ሰጠ። ዳግም ጨነቅና ናፍቀን ወጣን። 21 የሚደርሱ የአጥቢ እንስሳት ዝርያዎች፣ 63 የሚሆኑ የአዕዋፍ ዝርያዎች፣ የሶስት ብርቅዬ አጥቢ የዱር እንስሳትና አይነተ ብዙ እጽዋት ዝርያዎች ምድር የሆነው የሰሜን ተራሮች ብሔራዊ ፓርክ ጎብኚን ከትዝታ ጋር ከሚያስተሳስሩ ማረፊያዎች አንዱ በሆነው በጨነቅ ነን። ተራሮች በጠዋቷ ፀሐይ ፈክተዋል። ሰማይ ብሩህ ቀለም ይዞ በጨነቅ ብሩህ የሆነ ቀን እንደሚኖረን እየተነበየልን መሰለኝ። በአዲስ ቀን ትናንትና ያየሁት ጨነቅ አዲስ ሆነብኝ። አሁን ሸንተረሩ በጠዋት የፀሐይ ፈገግታ ሌላ መልክ ይዟል።
ይህን የተለየ የሚያደርገው አንደኛ የቱሪስቶቹ የመጨረሻ destination ነው። ከዚህ በኋላ ለረዥም ጉዞ ወደ አዳርቃይና ራስ ደጀን የሚሄዱት ካልሆኑ ብዙዎቹ ከዚህ ነው የሚመለሱት። ቆይታ የሚያደርጉት እዚህ ነው።
ከደጀን ቁልቁል፣ ከቧሂት ግርጌ፣ ከጠፋው ለዘር ወዲህ፣ ከአምባራስ ማዶ፣ ከዋልያ ቀንድ ስር፣ ከቅዱስ ያሬድ ታች በተፈጥሮ የተማረከ መንፈስ ከራሱ የሚመካከርበት የተለየ ስፍራ ጨነቅ።
እንደምታየው የተለየ የሚያደርገው ጥሩ የተራራ ሰንሰለት፣ የመመልከቻ ቦታዎች፣ እነዚህ ሁሉ ቱሪስቱን እዚህ ጊዜውን እንዲያሳልፍ ያደርጉታል። ሜት ጎጎ የሚባለውን በቅርብ ርቀት፣ እናትዬ ኳሱ መቀርቀቢያ እዚህም በቅርብ ርቀት በዋይትና የዋለ ዋና ሀቢታት በመሆኑ የቀይ ቀበሮም እንደዚሁ እነዚህ ነገሮች ተዳምረው ቱሪስቱን እዚህ ለቀናት እንዲቆይ የሚያደርጉት።
ማህበረሰቡ በቅርብ ርቀት እንዳሳየው እዚህ አርግን ጆና ምናምን የሚባል ቀበሌ ያለ እዚህ ታች፣ በዚህም እንደዚሁ አማያልካ ሎሪ፣ እነዚህ ከቱሪስት destination ወይም የቱሪስት መዳረሻ አንጻር የተለያዩ አገልግሎት ሰጪ ተቋማት እዚህ ይመጣሉ። በተለይ በምግብ አብሳዮች፣ የአስተርጓሚዎች፣ የበቅሎ እና የሌሎች አገልግሎቶች አገልግሎት ሰጪ ተቋም ማህበራት እዚህ ይገኛሉ። በተለይ ኢኮቱሪዝም
ብዙ ሰዎችን ተሳታፊ አድርጓል።
በጣም ብዙ ሰዎችን ተሳታፊ ያደርጋል።
ጨነቅ ስሜን በሚገለጽበት ተፈጥሮ የተዋበ፣ ወደ ላይም ወደ ታችም የሚያዩበት፣ የማይጠግቡት፣ መምጣት እንጂ መሄድ የማይመረጥበት ስፍራ ነው። ግን መሄድ ይኖርብናል ብርቅዬዎቹን ፍለጋ።